ሰላም ጤና ይስጥልኝ። እንደምናላችሁ የጌታ ቤተሰቦች ወገኖቼ እንደምናላችሁ። እግዚአብሔር ሰሞኑን መልካም ጊዜ ሰጥቶናል። እንግዲህ መጨረሻው ጊዜ ላይ እንዳለን የማንቂያ ደውልን እግዚአብሔር እያደረገልን ነው። ሰዎች የማንቂያ ደውልን የሚያደርጉት በጣም በጊዜ ነው፣ ሳይረፍድባቸው ነው። እግዚአብሔር ደግሞ ሳይረፍድብን የማንቂያ ደውልን በቃሉ እየሰጠን ስላለ እግዚአብሔር የተባረከ ይሁን። ይህንን ጊዜ ተጠቀሙበት ወገኖቼ፣ ቃልን በማንበብ በመጸለይ ተጠቀሙበት። ምክንያቱም እግዚአብሔር ከእንግዲህ በኋላ በጣም እንደዚህ አይነት ጊዜዎችን ላናገኝ እንችላለን እና በጊዜ እግዚአብሔር ይህንን መልካም ጊዜ ሰጥቶናል፣ እንጠቀምበት። ጌታ ኢየሱስ ሊመጣ በጣም በደጅ ነው። ጌታ ኢየሱስ እመጣለሁኝ እንዳለ ለሐዋርያቱ እንደተናገረ እነሳለሁ፣ በሶስተኛው ቀን እነሳለሁ ብሏቸው አልጠበቁም። በ3 ቀን እንኳን መጠበቅ አቃታቸው። ግን ጌታ ኢየሱስ እንደተናገረው አደረገ። አሁንም እመጣለሁ እንዳለ ምልክትን ሰጥቷል። ምልክቶቹ እየሆኑ ነው፣ እያየናቸው ነው። በጣም በግልጽ እያየን ነው። ጌታ ኢየሱስ ከምድር ጫፍ እስከ ምድር ጫፍ ወንጌል እንደሚሰበክ ተናግሯል። ክፉ ቀናት እንደሚመጡ፣ መንግስት በመንግስት ላይ እንደሚነሳ ተናግሯል። ይህ ሁላ ነገር እየሆነ ነው ያለው። ስለዚህ እንደ ክርስቲያን ከኛ ደግሞ ምን ይጠበቃል? መንቃት ይጠበቅብናል፣ እንዳንፈዝ። ጌታ ኢየሱስ ደግሞ በማንቂያ ደውል እያነቃን ነው ያለው እና እስቲ ጌታ ኢየሱስ እነሳለሁ ካለ በኋላ በሶስተኛው ቀን ከተነሳ በኋላ የተገለጠላቸውን ሰዎች ላሳያችሁ። እስቲ ማርያምን እንመልከት። መቅደላዊት ማርያም ጌታ ኢየሱስ ተገለጠላት። ከዛ አላወቀችውም። ለምን? ከሙታን ተነስቶ ጌታ ኢየሱስ አሁን በፊት በምታውቀው አይደለም፣ የባሪያ መልክ የለውም፣ በውርደት አይደለም። አሁን ከሙታን ተነስቷል። የአሸናፊነት እና የአሸናፊነቱ መልክ ነው ያለው። ስለዚህ ጌታ ኢየሱስን ልታውቀው አልቻለችም። እንደውም የወይኑ ጠባቂ መስሏት ጌታዬን የት አደረግከው አይተኸዋል ወይ አለችው። ከዛ ጌታ ኢየሱስ ምን አላት? ማርያም። ይህን ድምፅ ታውቀዋለች፣ ህይወቷ ነው። ሰባት ሌጊዮንን ከላይዋ ላይ አውጥቶላት ነፃ አድርጓት አራግፎላት ሁሉን ጥላ ነው የተከተለችው። መቅደላ ያን ጊዜ ሐር የሚሸጥበት ከተማ ነው። ከዛ ከተማ ነው የመጣችው ይህች ሴት፣ መቅደላዊት የተባለችው የዛ ከተማ ሰው ስለሆነች ነው። እና ጌታ ኢየሱስን ከዛ ከተማ ይከተሉት የነበሩት ሴቶች በብራቸው ነበር የሚረዱት፣ ወንጌልን የሚረዱ የነበሩ ናቸው። እና ይቺ ሴት ከነሱ አንዷ ናት። ሁሉን ጥላ ጌታ ኢየሱስን ተከተለችው። ስለዚህ ህይወቷ ስለሆነ አላጣችውም። ማርያም ሲላት ረቡኒ አለችው። እንደገና ደግሞ ጌታ ኢየሱስ በር ዘግተው በተቀመጡበት ከተገለጠ በኋላ ለሶስተኛ ጊዜ ደግሞ በድጋሚ በውሃ አሳ እያጠመዱ እነ ጴጥሮስ እንደገና ተመልሰው አሳ አጥማጅነት ውስጥ ገብተው ሌሊቱን ሙሉ ሲታገሉ አቅቷቸው እያለ ጌታ ኢየሱስ ተገለጠ። በማለዳ መጣና ተገለጠላቸው ይላል። ዮሐንስ ወንጌል 21 ላይ እናገኘዋለን። ሄዳችሁ አንብቡት። ከዛም በዛ ተገለጠና በመረባችሁን በስተቀኝ በታንኳይቱ በስተቀኝ በኩል ወርውሩት አላቸው። ሲወረውሩት ታንኳይ ማለት መረቡ ሞላ በአሳ። ያን ጊዜ ዮሐንስ ጌታ እንደሆነ አወቀ። ለጴጥሮስ ዞረና ጌታ እኮ ነው አላቸው ለሐዋርያቱ። ከዚያን ጊዜ ጴጥሮስም ራሱን ወደ ውሃ ወረወረ ይላል፣ ራቁቱን ስለነበረ። ከዛ ወደ ጌታ ኢየሱስ ፈጥነው በመርከብ በጀልባይቱ ወደ ኢየሱስ መጡ። ጌታ ኢየሱስን አላጡትም። ለምንድን ነው ያወቁት? ህይወታቸው ስለነበረ። ያኔ መረባቸውን ሞልቶ ጥያቄያቸውን መልሶላቸው፣ ነገር ግን መረባቸውን ጥለው ነው የተከተሉት። እኛ ሁሉን ጥለን ተከተልንህ አለው ጴጥሮስ። ስለዚህ ጌታ ኢየሱስ ህይወታቸው የሆኑ ሰዎች በሚገለጥ ጊዜ አያጡትም። ህይወታችን የሆነው ጌታ ኢየሱስ ይገለጣል ወገኖቼ። ቆላሲያስ 2 ላይ፣ ቆላሲያስ 3 ላይ ጳውሎስ ይህንን ነው የሚለን። ህይወታችን ከክርስቶስ ኢየሱስ ጋር በእግዚአብሔር ዘንድ ተሰውሯል ይልና ህይወታችን የሆነው ክርስቶስ ኢየሱስ በሚገለጥ ጊዜ እኛ ደግሞ ከእርሱ ጋር አብረን በክብር እንገለጣለን ይላል። ስለዚህ የሚገለጠው ህይወታችን የሆነው ኢየሱስ ክርስቶስ ነው። ከጌታ ጋር ምን አይነት ህይወት አለን? እንደገና ለሶስተኛ ምሳሌ ልስጣችሁ። በዮሐንስ ራእይ ላይ ዮሐንስ ራእይ 2 ላይ ዮሐንስ አንድ ነገርን አየ። ጸጉሮቹ እንደ በረዶ ነጭ የሆኑ፣ እንደገና ደግሞ ፊቱ እንደ ፀሐይ የሚያበራ፣ አይኖቹ የእሳት ነበልባል የሆኑ፣ ደረቱን በወርቅ መታጠቂያ የታጠቀ፣ ባየው ጊዜ ማየትን ካለመቻሉ የተነሳ እንደ ሞተ ሰው ሆነ። ዮሐንስ ይህንን አይቶ አያውቅም። እንዲህ አይነት በግርማው ያለ አይቶ አያውቅም። ስለዚህ እንደውም ከአማልክት የሆነ አየሁኝ ነው ያለው፣ የሰው ልጅ የሚመስል።
ከዛ ጌታ ኢየሱስ መጣና እጁን በሱ ላይ ያደረገና ምን አለው? ሞቼ ነበር፣ አሁን ግን ተነስቻለሁ፣ ተነሳው፣ የሲኦልና የሞት ቁልፍ በእጄ አለ አለው። ዮሐንስ በመስቀል ላይ ጌታ ኢየሱስን እስከ መጨረሻው ሰዓት አይቶታል። ስለዚህ የሚያውቀው ህይወት አለ፣ የሚያውቀው ታሪክ አለ። ያ ኢየሱስ እንደሆነ ራሱን ገለጠለት። የሚያውቀውን ኢየሱስን ራሱ እንደሆነ በክብር ያየው ገለጠለት። የጌታ ልጆች፣ ጌታን የተከተሉ የጌታ በጎች ድምፁን በደንብ ያውቁታል። ስለዚህ በሚገለጥ ጊዜ ግራ አይጋቡም። ዛሬም አንድ ነገር ምላችሁ ይህንን ነው። ጌታ ኢየሱስ በክብር ይመጣል። ህይወታችሁ ነው ወይ? ህይወታችን ነው ወይ? ጌታ ኢየሱስ ሲመጣ የምናውቀው ነገር አለ ወይ? ክብር ለእግዚአብሔር ይሁን። ጌታ በአንድ ቃል እያነቃን ነው ያለው። እሱም ምንድን ነው? በዘፍጥረት 8 ላይ ጌታ እግዚአብሔር አደረቀለት መሬቱን። እግዚአብሔር ኖህን አሰበው ይላል 8 ላይ፣ እና ኖህንም በመርከብ ያሉትን ሙሉ አሰበ። መሬቱ ከደረቀ በኋላ ጌታ እግዚአብሔር እንዲወጡ ካደረጋቸው በኋላ ኖህ መስዋዕትን ይዞ ወጣ፣ መሰዊያን ሰራ። ንጹህ ከሆኑት፣ ፍጹም ከሆነው፣ ሰባት ሰባት ከሆኑት፣ እግዚአብሔር ንጹህ ከሆኑት ሰባት ሰባት ይዘህ ውጣ ብሎታል እና ይዘህ ግባ ወደ መርከብ ብሎት ነበር። ስለዚህ ከመርከብ ሲወጣ ከነዛ ንጹህ ከሆኑት ለእግዚአብሔር አቀረበ፣ ሳይሰስት ንጹህ የሆነውን መስዋዕት አቀረበ። እግዚአብሔርም የኖህን መስዋዕት አየ፣ ተመለከተ። ከዛስ አሸተተው፣ ደስ አለው። ከዛ ምን አደረገ? ነገውን ባረከለት። ከእንግዲህ በኋላ የሰው ልጅ አላጠፋም፣ ለትውልድ የሚተርፍን ነገር አደረገ። ኖህ እጁን አጣጥፎ ነገ መልካም ይሆናል ብሎ መልካም ቀንን አልጠበቀም። ኖህ ባቀረበው መስዋዕት የተነሳ እግዚአብሔር ነገን ባረከ። የኖህን ብቻ አይደለም። እንደገና 9:1 ላይ ስታዩ እግዚአብሔር የኖህን ልጆች ባረካቸው። ምን ብሎ? በዘፍጥረት 1 ላይ በባረከው በረከት ብዙ ተባዙ ምድርንም ሙሏት በሚል በኤደን ገነት ባለ በረከት ባረካቸው። ኖህ በሰዋው መሰዊያ ለልጆቹ ተረፈ፣ ለትውልድ ተረፈ። እግዚአብሔር ዛሬ እየተናገረን ያለው ነጋችንን እንድንባርክ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁት። እኔና እናንተ ቁጭ ብለን ነገ መልካም ቀን ይሆን ይሆናል ብለን ነገን እንድንታመን ሳይሆን፣ ወይም ደግሞ ነገ ምን ይሆናል ብለን እንድንጨነቅ ሳይሆን፣ ምክንያቱም ጌታ ኢየሱስ በማቴዎስ 6 ላይ ሲናገር ስለ ነገ አትጨነቁ። ለምን? ነገ ስለ ራሱ ይጨነቃል። ነገ ራሱ በራሱ ላይ ጭንቀት አለበት። ስለዚህ አስቀድማችሁ ጽድቅና መንግስቱን እሹ፣ ሌላ ሁሉ የሚከተል ነው። ጳውሎስ በኤፌሶን 5 ላይ የሚለንም እሱን ነው። ምንድን ነው? ዘመኑን ዋጁት። ቀኖቹ ምንድን ናቸው? ክፉዎች ናቸው። እንደውም የእግዚአብሔር ሐሳብ ምን እንደሆነ መርምራችሁ ፈትናችሁ እወቁ እንጂ ሞኞች አትሁኑ። እጅ አጣጥፎ መቀመጥ ሞኝነት ነው። ነገን መታመን ሞኝነት ነው። ነገር ግን የእግዚአብሔር የሆኑት ነጋቸውን ይዋጃሉ። እንዴት አድርገው ካልን እንደ ኖህ መስዋዕትን አናቀርብም። አሁን እግዚአብሔር ከኛም ያንን አይጠብቅም። ለምን? Already እግዚአብሔር ረክቷል። ፍጹም የሆነው፣ ቅዱስ የሆነውን፣ ንጹህ የሆነውን መስዋዕት አግኝቷል። ሕግን ሁሉ የፈጸመለት ፍጹም የሆነው የገዛ ልጁ ኢየሱስ ክርስቶስ ስለ እኔና ስለ እናንተ መስዋዕት ሆኖ ገብቷል። ኤፌሶን 5ን እያየን ነው። ይህንን ነው እንግዲህ ከባለፈው ሳምንት ትንሽ ወደኋላ መለስ ብለን የከለስኩላችሁ። እንግዲህ ዛሬ የምናየው ደግሞ ከባለፈው የቀረንን አንዱን ቁጥር ነው። እንዲህ ይላል፣ እንግዲህ እንደተወደዱ ልጆች እግዚአብሔርን ምሰሉ፣ ክርስቶስ እንደወደደን ራሱንም ስለኛ መልካም መዓዛ ያለው መባና መስዋዕት አድርጎ ለእግዚአብሔር እንደሰጠ እናንተም በፍቅር ተመላለሱ። አንድ፣ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ወይም እግዚአብሔርን ምሰሉ። ከዛስ ሁለተኛ ደግሞ ክርስቶስ እንደወደደን እርስ በርሳችሁ ተዋደዱ። ለምን? ክርስቶስ ስለ እኔና ስለ እናንተ ሕያው መስዋዕትን መባን አቅርቦልናል፣ መልካም መዓዛ ያለው። ስለዚህ ነጋችንን ለመዋጀት ስለ ነገ ስለ መዋጀት ነው። ኤፌሶን 5 ወደ ታች ስትወርዱ የሚናገረው ቀኖቹን ዋጁ የሚለን እዚህ ላይ ነው። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ የሚለው ስለ መዋጀት ነው ይሄ ቃል የተጻፈልን። ስለዚህ ነገን ለመዋጀት የሚፈልግ ሰው እጁን አጣጥፎ የሚቀመጥ ሳይሆን መስዋዕት already እግዚአብሔር የሚያሸተው መስዋዕት ሆኖልናል። ነገር ግን ምን እናድርግ? እንደተወደዱ ልጆች እግዚአብሔር እንከተል። ደግሞ ዛሬ የምናየው ምንድን ነው? እርስ በርሳችን ክርስቶስ እንደወደደን እንዋደድ። መዋደድ ሰው በራሱ ባስቀመጠው ስታንዳርድ ሳይሆን የሚዋደደው ክርስቶስ ባሰመረልን መስመር፣ እሱ ባስቀመጠልን ስታንዳርድ ነው የምንዋደደው። እንግዲህ እንዴት ነው የምንዋደደው የሚለውን ጌታ ኢየሱስ ዮሐንስ 13 ላይ በደንብ አድርጎ በምሳሌ አድርጎ አሳይቷቸዋል።
እና usually የምናውቀው ኢየሱስ ክርስቶስ በምሳሌ ሲናገር ነው። ዮሐንስ 13 ላይ ግን በምሳሌ ያሳያቸዋል እና እሱን አብረን እናያለን። እንዲህ ይሆናል። ዮሐንስ 12 ላይ ጌታ ኢየሱስን አልዓዛርን ከሞት እንዳስነሳ ሰምተው በጣም ብዙ ሰዎች ጌታ ኢየሱስን ሊያዩ ይመጣል። እንደውም ዮሐንስ ታዝቦ ምን አለ? ጌታ ኢየሱስን ሊያዩት ሳይሆን አልዓዛርን ሊያዩ ነው የመጡት ይላል። እንደውም ከኢየሩሳሌም ውጭ ያሉ ግሪካውያን ሁሉ ጌታ ኢየሱስን ሊያዩ ይፈልጋሉ በዛ ሰዓት እና አልዓዛርን ለማየት የመጡ ሰዎች አሉ በዛ። ሌላ ሁለተኛ ሰዎች ደግሞ ምን አይነት ሰዎች አሉ? መንግስትን እንዲመልስላቸው በእስራኤል እንዲያከብራቸው እንዲነግስ ጌታ ኢየሱስ በዛ፣ ከዛ እነሱንም አብሮ በኢየሩሳሌም ንጉስ እንዲያደርጋቸው ዘላለም እዛ እንዲኖር እንዲገዛላቸው የሚጠብቁ ደግሞ በዛ ነበሩ። እንደገና ደግሞ ሌሎች ደግሞ ባለስልጣኖች ደግሞ ነበሩ። በምን? በክርስቶስ ያመኑ። 12 ዮሐንስ 12ን አንብቡት። እነዚህን ሰዎች ታገኛላችሁ። በኢየሱስ ክርስቶስ ያመኑ ነገር ግን ኢየሱስ የእግዚአብሔር ልጅ እንደሆነ ሊመሰክሩ ያልወደዱ ወይም የፈሩ። ለምንድን ነው የፈሩት? ፈሪሳውያን ከምኩራብ እንዳያወጧቸው ዮሐንስ ሲናገር ምን ይላል? ከእግዚአብሔር ክብር ይልቅ የሰውን ክብር የፈለጉ፣ የራሳቸው ክብር የበለጠባቸው፣ ከማ ክብር ይልቅ? ከእግዚአብሔር ክብር ይልቅ። ስለዚህ እንዲህ አይነት ሰዎች በነበሩበት ሰዓት ጌታ ኢየሱስ ድምፁን ከፍ አደረገና ምን አላቸው? እንግዲህ እኔ የነገርኳችሁ ቃል ከአብ የተሰጠኝን እግዚአብሔር አብ የላከኝን እንጂ ከኔ አይደለም። ስለዚህ በቀኑ መጨረሻ በምመጣ ሰዓት ተመልሼ እኔ ሳልሆን የነገርኳችሁ ቃል ይፈርድባችኋል ይላቸውና ከመካከላቸው ምን ይላል መሰላችሁ? ተሰወረባቸው ይላል። ጌታ ኢየሱስ ይህንን ብሏቸው ተሰወረ። ከባድ ነው። ሊያድን የመጣ አምላክ ከመካከል ሲወጣ ማለት ወገኖቼ በቀላሉ የምናየው አይደለም። ከዚህ በኋላ ጌታ ኢየሱስን መልሰው አላዩትም። ዮሐንስ 12 ላይ የእነሱ ነገር አበቃ። ለምን? ኢየሱስን ፈልገው ሳይሆን አልዓዛርን ለማየት የመጡት፣ እንደገና ደግሞ ከእግዚአብሔር አጀንዳ ውጪ ኢየሩሳሌም ውስጥ እዛ እንዲገዛ፣ ምክንያቱም ጌታ ኢየሱስ ሊሄድ ነው ሲላቸው እንዴ እኛ በነቢያት የሰማነው ምንድን ነው ይሉታል። በዚህ በኢየሩሳሌም ዘላለም እንደሚኖር ነው። ስለዚህ ዘላለም እዚህ ምድር ላይ እንዲኖር የጠበቁ፣ ከቃሉ ውጭ የጠበቁ ማለት ናቸው በራሳቸው አመለካከት። እንደገና ሶስተኞቹ ደግሞ ምን አይነት ናቸው? ክርስቶስ የእግዚአብሔር ልጅ እንደሆነ አውቀው ግን ስለ ሌሎች ሲሉ መናገር፣ ክርስቶስ የእግዚአብሔር ልጅ እንደሆነ መመስከር የፈሩ ናቸው። እነዚህ ሶስቱን ሰዎች ጥሏቸው ከመካከላቸው ወጣ። መልሰው ጌታን አላዩትም። ነገር ግን ዮሐንስ 13 ላይ ስንሄድ የፋሲካ በዓል እንደደረሰ ነው ይሄ የሆነው እና በጣም ጥቂት ቀን የቀረው ፋሲካ ሊሆን። ዮሐንስ 13 ላይ ሄዳችሁ አብራችሁ ልትከተሉኝ ትችላላችሁ። ጊዜውን ቶሎ ቶሎ ለማለት እንዲሁ ታሪኩን ነው የምናገረው። እና ምን ይላል? የፋሲካ በዓል በጣም ጥቂት ቀን በቀረው ሰዓት ጌታ ኢየሱስም ይላል የወደዳቸውን በዚህ ዓለም ሊሄድ እንደሆነ፣ ይህንን ዓለም ለቆ ሊሄድ እንደሆነ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻው ወደዳቸው ይላል። ሁሉን ጥሎ የተከተለ እስከ መጨረሻው ጌታ ጥሎት አይሄድም ወገኖች። ሁሉን ጥለው እንደተከተሉ ስላወቀ ከነዛ ተሰውሮ እነዚህ ጋር ግን ምን አለ? ተገኘ። ከዛ ደግሞ ተገኝቶ ምን እንዳደረገ እናያለን። ዛሬ በጣም መልካም ዜና ነግራችኋለሁ። ጌታ ኢየሱስን ብላችሁ ያለ ምንም እንጀራ፣ ያለ ምንም፣ ወገኖቼ፣ ተአምራትን ከጌታ ልንፈልግ እንችላለን። ግን ከተአምራት በፊት ክርስቶስን ማግኘት ይቀድማል። ክርስቶስን መናፈቅ፣ ህይወታችን መጀመሪያ መዳን አለበት። ፈውስን ተቀብለው በጣም ብዙዎች ጌታ ኢየሱስን ግን ሳያውቁት ሄደዋል። ፈውስን ተቀብለው የተከተሉት ጥቂቶች ናቸው። ዛሬ እኔና እናንተ ጌታ ኢየሱስን በፍጹም ልባችን ከተከተልን ዛሬ የምስራች አለ። የወደዳቸውን ግን እስከ መጨረሻው ወደዳቸው። በዚህ critical ሰዓት ጌታ ኢየሱስ ሊሄድ በጣም ጥቂት ሰዓት ደቂቃ ማነው ቀናት በቀሩት ሰዓት የመጨረሻዋ ሰዓት ላይ ከሐዋርያቱ ጋር ተገኘ። ምን ሲያደርግ? ታላቅ ምሳሌ ሳይነግራቸው ሊሄድ የማይችለው በጣም ጥብቅ ነገር ሊነግራቸው ተገኘ። እንዲህ ያደረገ ይላል። መጎናጸፊያውን ከወንበሩ ተነሳ፣ እራት አብሯቸው ሊበላ ካለበት ጠረጴዛ ላይ። ከዛ መጎናጸፊያውን አወለቀ፣ ወገቡንም ታጠቀ፣ ማበሻ ጨርቅንም ይዞ፣ እግር ማጠቢያ ይዞ፣ ውሃ ይዞ ከስራቸው ዝቅ አለ።
እዛ ጋር ማን አለ? ሁለት ሰዎች ስማቸው ተጠቅሶልናል። አስቆሮቱ ይሁዳ እና ጴጥሮስ አሉ። አስቆሮቱ ይሁዳ ጌታ ኢየሱስን ለመሸጥ ምን ገባበት ይላል? መንፈስ ሐሳብን አገባበት ይላል። ከዛ ደግሞ ጴጥሮስ ደግሞ ዶሮ ሳይጮህ ሶስት ጊዜ እንደሚክደው ጌታ ኢየሱስ ያውቃል። ከሃዲውም አለ፣ ጌታ ኢየሱስን አሳልፎ የሚሰጠው አለ። እነሱ ያሉ ጌታ እግራቸው ስር ዝቅ ብሎ ሊያጥብ ተነሳ። ተመልከቱ እንግዲህ እያወቀ ነገር ግን ዝቅ መርጦ አይደለም ጌታ ዝቅ ያለው። ደካማውንም ያውቃል። ጴጥሮስ እንደሚክደው አያውቅም። የሚያውቀው ጌታን በጣም እንደሚወደው ነው። ጌታ ግን እንደዛ fail እንደሚያደርግ ያውቃል፣ እንደሚደክም ያውቃል። ግን ዝቅ አለለት። አስቆሮቱ ይሁዳ ገና መንፈስ አልገባበትም፣ ሀሳብ ነው የገባበት። ነገር ግን ሀሳቡን ተቀብሎ ያ መንፈስ በሱ ውስጥ ገብቶ ጌታ ኢየሱስን አሳልፎ እንደሚሰጠው ግን ጌታ ያውቃል። ለሱም ዝቅ አለለት። ከዛ አንድ ነገር አለ ጴጥሮስ፣ እግሬን አታጥበኝም አለ በፍጹም ሲል ጴጥሮስ አለው አሁን አታውቅም ምን እያደረግኩ እንዳለው፣ በኋላ ግን ታውቃለህ አለው። እንደገና አይሆንም ሲል ጴጥሮስን ጌታ ምን አለው? እንግዲህ እድል ፈንታ የለህም አለው ይህን ካላደረግክ። ከዛ የእድል ፈንታ ጉዳይ እንደሆነ ሲያውቅ ጴጥሮስ ምን አለ? አይ ጌታ ሆይ ከራሴ ጀምረህ እጠበኝ አለ። ለምን? ከሌሎቹ የተሻለ እድልን ለማግኘት። ጌታ ኢየሱስ እንዲህ አለው፣ የታጠበ ሁሉ ንጹሕ ነው አለ። ዛሬ እነግራችኋለሁ፣ በዚህ ዘመን በጣም ታላቅና ታናሽ በምንልበት ዘመን ላይ ማንም ታላቅ ማንም ታናሽ እንደሌለ ዛሬ እነግራችኋለሁ። ጌታ ኢየሱስ ምን አለ? የታጠበ ሁሉ ንጹሕ ነው። Major የለም፣ minor የለም። ሁሉ እኩል ነው በጌታ ፊት። የምናገለግለው ከጸጋ የተነሳ ነው፣ ከመበላለጥ የተነሳ አይደለም። ሁሉ እኩል ነው አለው ጌታ ለጴጥሮስ። ከዛስ ጌታ ኢየሱስ ተነሳና መጎናጸፊያውን ለበሰ፣ እንደገና ተቀመጠ ወደ መቀመጫው። ከዛ አንድ ነገር አላቸው፣ ምን እንዳደረግኩ አስተውላችኋል አላቸው። ዛሬ በጣም የምናስተውለው ልናስተውለው ግዴታ የሆነ ነገር ነው። ይሄንን ጌታ ያደረገው በመጨረሻዋ ሰዓት ነው። በጣም critical በሆነች ሰዓት ነው ይሄንን ያደረገው። በጣም ለህይወታችን ወሳኝ ነው። ያለዚህ እውቀት ወገኖቼ ጌታ ኢየሱስን እስከ ዛሬ ተከትለነው ከሆነ ዛሬ እንደገና ልንጀምር እንደሆነ እንወቅ። መከተል ይሄ ነው መከተል። ትክክለኛው መከተልን እያስተማራቸው ነው። ምን እንደሆነ አውቃችኋል አሁን እንዳደረግኩላችሁ አላቸው። ምንድን ነው ያደረገላቸው ሲተነትነው ጌታ? እስከ ዛሬ ጌታ ትሉኛላችሁ፣ መምህር ትሉኛላችሁ፣ ልክ ናችሁ፣ እንደዛው ነኝ አላቸው። እናንተ ደግሞ እንግዲህ ባሪያ መምህር አላቸው። ደቀ መዝሙር ከአስተማሪው አይበልጥም፣ ባሪያም ከጌታው አይበልጥም። እኔ ጌታ ሆኜ ሳለ ዝቅ ካልኩ እናንተ ይህንን ልታደርጉ ግድ ነው አላቸው። ከዛ በኋላ ጌታ ኢየሱስ ሊሄድ እንደሆነ ሲነግራቸው ጴጥሮስ እከተልሃለሁ አለው። አይ ጴጥሮስ አሁን አትከተለኝም አለው። ሁለተኛ ጊዜ አሁን ይሄ አይገባህም አለው። በኋላ ግን ታስተውላለህ። አሁን ደግሞ ምን አለው? አሁን አትከተለኝም፣ በኋላ ግን ትከተለኛለህ አለው። ይሄ የመከተል ትምህርት ነው። ዛሬ እያየን ያለ ነው ጌታ የሚሄድበትን መንገድ እያየን ያለ ነው። ከዛ ጌታ ምን አላቸው መሰላችሁ? በ31 ላይ እናገኘዋለን። የዮሐንስ ወንጌል አሁን የምናነባው 13:31 ላይ ጌታ ምን ይላቸዋል መሰላችሁ? እንግዲህ እኔ ለአይሁድ እንዲህ አልኳቸው አላቸው፣ እኔ ወደምሄድበት ልትመጡ አትችሉም፣ እናንተንም አላቸው አሁን ለእናንተም እንዲሁ እላችኋለሁ፣ አዲስ ትእዛዝ እሰጣችኋለሁ፣ ይኸውም እርስ በርሳችሁ እንድትዋደዱ ነው። እንግዲህ እኔ እንደወደድኳችሁ እናንተ እርስ በርሳችሁ ተዋደዱ። ጳውሎስ አይደለም ያን ስታንዳርድ ያስቀመጠው ማለት ነው፣ ጌታ ኢየሱስ ነው። እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ። ግን የምን ጉዳይ ነው ጌታ የተናገረው ይሄንን? ከላይ ከፍ ስትሉ ምን አላቸው? እኔ የምሄድበትን አታውቁም። ለነማ? ለአይሁዶች ብያቸዋለሁ። አሁን ደግሞ ለእናንተ ነግራችኋለሁ፣ ለተከታዮቼ ትቻችሁ ሊሄድ ያልፈለግኩት ለወዳጆቼ ነግራችኋለሁ። እኔ የምሄድበትን ማወቅ ከፈለጋችሁ ይሄ ነው፣ እርስ በርሳችሁ ተዋደዱ። በዚህ ስርዓት ውስጥ እኔን ታገኙኛላችሁ። ይህን ነው ህግን ሁሉ ጠቅልሎ እርስ በርሳችሁ ተዋደዱ እየተናገረ ያለው ስለሚሄድበት እየጠቆመን ነው ያለው። ስለ ቦታ ነው የሚያወራው። ወንድማማች መዋደድ በሌለበት፣ ዝቅ ማለት በሌለበት ጌታን አናገኘውም። ዛሬ በዚህ ቃል እውነት ቆሜ እነግራችኋለሁ። እንግዲህ ይህንን ለማድረግ ምንድን ነው ጌታ ያደረገው? ያየነው ምንድን ነው? ያሳየን ምንድን ነው? አንደኛ ራሱን ባዶ ያደረገ። ፊልጵስዩስ 2 ላይ ይሄ ቃል አለላችሁ፣ ሄዳችሁ ልታነቡ ትችላላችሁ። ስለ ሌሎች ከእናንተ የተሻሉ እንደሆኑ እንድታስቡ በክርስቶስ የነበረ ያ ሐሳብ ዛሬ በእናንተ ይሁን ይለናል ጳውሎስ ፊልጵስዩስ 2 ላይ። ሌሎችን የተሻለ ከእናንተ ማድረግ። ሌላስ እንግዲህ ይላል እርሱ አምላክ ሆኖ ሳለ ነገር ግን ከእግዚአብሔር ጋር መተካከልን እንደ መቀማት ሆኖ አልቆጠረውም ይልና ምን አደረገ ይላል? የሰውን መልክ ያዘ። እንደገና ደግሞ ራሱን ባዶ አደረገ። የሰውን መልክ ያዘ፣ የባሪያን መልክ ያዘ። ከዛስ ራሱን ባዶ አደረገ። ሁለት ነገርን ጌታ አድርጓል። አንድ ራሱን ባዶ አደረገና ዝቅ አለ። ሁለተኛስ ሌሎቹን ደግሞ የተሻሉ ከፍ አደረጋቸው እሱ ዝቅ በማለት። እኔ ጌታ ሆኜ ይህንን ካደረግኩ አለ፣ እናንተ ደግሞ ዛሬ ይህንን ልታደርጉት ግድ ነው። ወገኖቼ በእነዚህ በሁለት አመለካከቶች ነው ይህንን ማድረግ የምንችለው። ፊልጵስዩስ ላይ ጳውሎስ እንደሚነግረን ይህንን በክርስቶስ የነበረውን ሐሳብ በእናንተ ደግሞ እንዲሆን እፈልጋለሁ ያለው ምንድን ነው ካላችሁኝ፣ የተሻለ ሌላ ወንድሜ ከኔ የተሻለ እንዲሆን ማሰብ፣ ሌላስ ራሴን ባዶ ማድረግ። ራሴን ባዶ ካደረግ የሆነ ስታንዳርድ ሰጥቼው ከሆነ ራሴን ያስቀመጥኩት ያንን ስታንዳርድ ሰው እንዲነካብኝ አልፈልግም። ያን እኔ ራሴ ላይ ያሰመርኩትን መስመር ሰው እንዲያልፍ አልፈልግም። ነገር ግን መስመር ካላደረግኩኝ ማንም እኔ ባዶ እንደሆንኩኝ አስቤ ዝቅ ካልኩኝ ምንም ብደረግ ግድ አይለኝም። የምኖረው ለወንድሜ ከሆነ ማለት ነው። ጌታ ኢየሱስ ይህንን ነው ያደረገው። እንግዲህ ይህንን ማድረግ ቀላል ነው ወይ ካልን አይደለም። ጴጥሮስን ሁለት ነገር ያዙልኝ ብያችኋለሁ። ምን አለው? አሁን ይሄንን አታስተውልም፣ በኋላ ግን ምን ትላለህ? ታስተውለዋለህ። አሁን ልትከተለኝ አትችልም፣ በኋላ ግን ምን ትለኛለህ? ትከተለኛለህ። በዮሐንስ 21 ላይ ሄዳችሁ ስታዩት ጌታ ኢየሱስ እንደገና ከተገለጠላቸው በኋላ ጴጥሮስን ምን ይለዋል? በወጣትነት ጊዜ ራስህ ትለብሳለህ፣ ወደ መሄድም ወደምትፈልግበት ትሄዳለህ። ነገር ግን በሸመገልክ ጊዜ ሌሎች ያለብሱሃል፣ ወደማትፈልገውም ትሄዳለህ ካለው በኋላ ምን ይላል ዮሐንስ ሲናገር በምን አይነት ሞት እግዚአብሔርን ሊያከብር እንዳለ እየተናገረው ነው። ይህንን ተናግሮ ምን አለው መሰላችሁ? አሁን ተከተለኝ አለው። ያኔ መከተል አትችልም አሁን ብሎት ነበር። አሁን ግን ምን አለው? ተከተለኝ። እስከ ምን? እስከ ሞት፣ እኔ በምሞትበት ሞት ድረስ ትከተለኛለህ። እስከ ሞት ድረስ ምን በለኝ? ተከተለኝ ጴጥሮስ። ከዛ በኋላስ ልክ በሐዋርያት ሥራ ምዕራፍ 2 ላይ የእግዚአብሔር መንፈስ በእነርሱ ላይ ከመጣ በኋላ ወጡ ሐዋርያት። ኢየሱስን በሚመስል መንገድ የክርስቶስን መንገድ እየተከተሉ ስለ ኢየሱስ መመስከር ጀመሩ። ይህ ወገኖቼ በራሳችን አንችልም። ነገር ግን ይህንን ቃል ከሰማን የቃሉ እውቀት እውነቱ ካለን ይህንን ካወቅን አንድ ነገር ግን እንችላለን። የእግዚአብሔር መንፈስ በእኛ ላይ እንዲመጣ መጸለይ፣ መፈለግ። ከዛ በኋላ ምን ሆነ ካላችሁ መንፈስ በእነርሱ ላይ ከመጣ በኋላ ሲያገለግሉ ያገለገሉት በፍቅር ነው። ከዛ ስደት መጣባቸው። የመጀመሪያው ስደት የመጣበት እስጢፋኖስ ነው። ከዛም እስጢፋኖስን ከነሱ በላይ ስለሆነ እውቀቱ ጥበቡ፣ እንደውም ከእስያ ሁሉ የመጡት ሌሎች እውቀታቸውን ይዘው ከእሱ ጋር ሊከራከሩ ሲፈልጉ አልቻሉትም። እሱ ይናገርበት የነበረው መንፈስና ጥበብ የተለየ ነበር ይላል። ከዛ በኋላ ምን አደረጉ? በውሸት ሄዱና ሙሴን እና እግዚአብሔርን ይሳደባል አሉ። ከዛ በኋላም በሸንጎ ፊት አቆሙት። ያን ጊዜ ምን ሆነ? ማነው እስጢፋኖስ ተናገር ተባለ። በፍጹም ስለ ራሱ ሊናገር አልወደደም። ይልቁንም ምን አደረገ? የሚገርማችሁ የሐዋርያት ስራ 7 ላይ ታገኙታላችሁ። 70 ቁጥር ሙሉ ስለ ክርስቶስ ከአብርሃም ጀምሮ ጀመረላቸው። በፍርድ ወንበር ላይ ስለ ራስህ ተናገር ተብሎ የተቀመጠ ሰው ስለ ኢየሱስ ለምን? ህይወቱ በክርስቶስ ውስጥ ተሰውሯል። ህይወት የለውም። የሚያወራው ሁሉ ኢየሱስን ነው። ሐዋርያት በሙሉ ያንን ሲያደርጉ ነው የምታዩቸው። ከዛ ስለ ጌታ ኢየሱስ ሲናገር አይኖቹን ቀና አድርጎ ሲያይ በእግዚአብሔር አብ ቀኝ ክርስቶስ ተቀምጦ ሰማያት ተከፍተው አየ። ጮኸ፣ ጌታን አየሁት ሲል በቁጣ ሞሉና ይዘውት ከከተማ አውጥተው ሊወግሩት ድንጋይን አዘጋጅተው በላዩ ላይ ድንጋይን መወርወር ሲጀምሩ፣ wow፣ ሰማያት ተከፍተው ያየ እስጢፋኖስ አንድ ጩኸትን ጮኸ። አባት ሆይ ይቅር በላቸው። ከማ ተማረ ወገኖቼ? እስከ ሞት ድረስ ኢየሱስን መሰለ። በሞት ሁሉ ኢየሱስን መሰለ። ጌታ ኢየሱስ ነው አይደለ እየወጉት የሚያደርጉትን አያውቁምና ይቅር በላቸው ያለው። ጌታ ሆይ ማራቸው እያለ ጮኸላቸው። አያውቁም የሚያደርጉትን። ያን ጊዜ ማን ነበር መሰላችሁ? እዛ ጋር ጳውሎስ ነበረ። ልክ ስለ ጴጥሮስ ጩኸት ማለት ስለ እስጢፋኖስ ጩኸት ከተናገረ በኋላ ስለማን ነው የሚናገረው? ሳኦልም እዛ ጋር ይተባበር ነበር ይላል። በእስጢፋኖስ ጩኸት ሳኦል ጳውሎስ ሆነ፣ ጳውሎስን ወለደ። ዛሬ ወገኖቼ በእናንተ ላይ ድንጋይን ያነሱ፣ በጣም ያማል ድንጋይ። እያንዳንዱ ድንጋይ እንዴት አጥንቱ እንደሚሰባበረው እናስብ። መከላከል እንኳን እንዲህ አይችልም። እጆቹ ታስረዋል፣ እግሮቹ ታስረዋል። ነገር ግን አንድ ነገር ነበረው፣ ሰማያት ክፍት ነበሩ። በተከፈተ ሰማይ ጌታ ኢየሱስን ሲያይ እባክህ ማራቸው ብሎ ስለእነሱ ነበር የሚጮኸው። ጳውሎስን ወለደ በጩኸት። ዛሬ ወገኖቼ የሚወረወርባችሁ ድንጋይ ማንን እንደምትወልዱበት አታውቁም። ጩሁላቸው። ይሄን ነው ከክርስቶስ የተማርነው። እርስ በርሳችን ካልተዋደድን በፍጹም ጌታ የት እንዳለ አናውቅም፣ ምንሄድበትንም አናውቅም። ዮሐንስ ይህንኑ በአንደኛ ዮሐንስ ላይ ያጸናልናል። አንደኛ ዮሐንስ 2 ላይ ሄዳችሁ አንብቡት። ወንድሙን የማይወድ በጨለማ እንደሚመላለስ ነው ይለና ወዴት እንደሚሄድ አያውቅም ይላል። እንደውም በብርሃን አለሁ እያለ ወንድሙን የሚጠላ እሱ ሐሰተኛ ነው ይለዋል፣ አያውቅም። ምክንያቱም ለምን መሰላችሁ? በጨለማ ያለ ሰው በብርሃን ይሁን በጨለማ ራሱ የት እንዳለ አያውቅም፣ ብርሃን እስኪበራለት ድረስ። ዛሬ ብርሃን ከሆነ የምትፈልጉት፣ ትክክለኛ የክርስቶስ ደቀ መዝሙር መሆን ከሆነ፣ ጌታ ኢየሱስ በጣም በ critical time ያስተማረን አንድ ነገር አለ። እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ። ዛሬ ኢየሱስን የምንከተል እንድንሆን፣ እግዚአብሔርን እንድንመስል ይህንን እተውላችኋለሁኝ። እግዚአብሔር አባት ይባርካችሁ። የተማራችሁት ነገር እንዳለ በጣም እርግጠኛ ነኝ። እግዚአብሔር የተማርነውን ቃል ደግሞ ይባርክልን። እንጸልያለን። አባት ሆይ፣ በዚህ ሰዓት በጣም በታላቅ ጉዳት ውስጥ ያሉ፣ ጌታ ሆይ፣ ሰውን ይቅር ማለት ያልቻሉ፣ የከበዳቸው፣ እነሆ ጌታ ኢየሱስ ሆይ፣ አንተን በዚህ ምክንያት ሊያዩ ያልቻሉ፣ ጌታ ኢየሱስ ሆይ፣ ክርስትናን ክርስቲያን ነን የሚሉ ነገር ግን አንተን ሕይወታቸው ላይ ማድረግ practice ማድረግ ያቃታቸው፣ ኢየሱስ የሆንከውን መልካም መዓዛህን ማሽተት ያቃታቸው፣ ህልውናህን ማግኘት ያቃታቸው፣ ሰማይ የተዘጋባቸው፣ ጌታ ሆይ፣ እስጢፋኖስ ሰማያት እንደተከፈቱለት ዛሬ በኢየሱስ ስም ለወገኖቼ ጸልያለሁኝ። አቤቱ ይቅር በማለት ወንድማቸውን ድንጋይ የወረወረባቸውን ወንድማቸውን፣ የጎዳቸውን ወንድማቸውን እህታቸውን በመውደድ ሰማያትን እንድትከፍትላቸው በኢየሱስ ስም ጸልያለሁ። ይሄ ደግሞ በአንተ ጸጋ ብቻ ነው የሚቻለው። ይህንን ለሐዋርያት ሰጠህ፣ እስከ ሞት ድረስ ተከተሉ። ጌታ ሆይ፣ መንፈስህን ለወገኖቼ እንድታወርድ ጸለይኩኝ በጌታ በኢየሱስ ክርስቶስ ስም፣ አሜን።